ባለፈው የጀመርነው ትምህርት ነበር። እንግዲህ ክርስትና ወይም የክርስትና ሕይወት መሰረታዊ የክርስትና ሕይወት ትምህርቶች ናቸው የጀመርነው። ከዛ ውስጥ እንግዲህ ደቀ መዝሙር ቤተክርስቲያንን መሰረትና የደቀ መዝሙር ወይም የክርስቲያኖች ሕይወት ምን ላይ መታነጽ እንዳለበት አይተናል። ይሄ የሚታነጸው ደቀ መዝሙር ደግሞ መገለጫዎቹን አይተናል። መገለጫው ምንድነው ብለናል? የእግዚአብሔር ቃል በእርሱ ዘንድ ምን ማለቱ ነው? ዮሐንስ ወንጌል ምዕራፍ 14 ቁጥር 19 ላይ ምንድን ነው የሚለው? እና የደቀ መዝሙር መገለጫ የሚለውን እነዚህ አራት ነው አምስት ነጥቦች አይተናል። እነሱን እንያቸውና ቶሎ የመጨረሻው ላይ ስለ ፍቅር የሚለው ነገር ላይ አይተናል። እና እግዚአብሔር በእኛ እንዳለ የምናውቅበት መንገድ የሚል ትምህርት ነው ዛሬ የምንወስደው ማለት ነው። በምን ታውቃለህ? አሁን እግዚአብሔር አንተ ውስጥ ይኑር አይኑር፣ ስለዚህ እንገባለን ማለት ነው። እሺ ምን ይላል?
ገና ጥቂት ዘመን አለ፣ ከዚህም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ።
ገና ጥቂት ዘመን አለ። ከዚህም በኋላ ዓለም አያየኝም፣ እናንተ ግን ምን ትሉኛላችሁ? ታዩኛላችሁ። እንዴት እንደሚያዩት ከዛ ይሁዳ ይጠይቀዋል። እሺ እኔ ሕያው ነኝና እናንተ ሕያዋን ትሆናላችሁ ደግሞ አለ።
እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያ ቀን ታውቃላችሁ።
እኔ በአባቴ እንዳለው እናንተም በእኔ እንዳላችሁ እኔም በእናንተ እንዳለው በዚያን ቀን ታውቃላችሁ። ይሄ ማለት ሶስታችንም አንድ ላይ ነው ያለነው። አሜን አሜን በሉ።
አሜን አሜን
አራታችንም ማለት ነው። ክብር ለኢየሱስ ይሁን።
አሜን
አብ ወልድ መንፈስ ቅዱስ እኔ ያለው አሜን። እስኪ አሜን በሉ።
አሜን
ለምን ሲባል አብ ኢየሱስ በአብ አይደለ? አብ በኢየሱስ ኢየሱስ በእኛ እኛ በኢየሱስ ስንሆን already ስላሴ እኛ ውስጥ ገብቷል። አሜን።
አሜን
ስለዚህ ወልድን ካንተ መንፈስ ቅዱስን ከሰማይ መንፈስ ቅዱስን ካንተ ወልድን ከሰማይ የምትፈልግበት ምንም ምክንያት የለም። አብንም በሰማይ የምትፈልግበት ምክንያት የለም። ብትፈልግም አታገኘውም። ግን በሰማኸው ቃል አሜን በክርስቶስ ኢየሱስ ሆኖ አንተ ውስጥ ገብቷል።
አሜን
በአንተ ሁኔታ ተገልጧል። ልጁም በአንተ ሁኔታ ሲገልጥ እሱም በአንተ ሁኔታ ተገልጧል። አሜን።
አሜን።
ልትረጂው ሊገባሽ በሚችለው መንገድ ማለት ነው። ስለዚህ ሃይማኖት ያራቀብህን እግዚአብሔር አንተ ውስጥ እንዳለ ዛሬ ቃሉ ይነግርሃል። አሜን። ስለዚህ ቀጥሎ ግን ይሁዳ ጌታ ሆይ አለው፣ ዓለም ማያውቀው ማያይ እኛ ግን የምናይ እንዴት ነው አለው። እሺ
ይቀጥል። ይሁዳም ጌታ ሆይ ለዓለም ሳይሆን ራስህን ለእኛ ልትገልጽ ያለህ እንዴት ነው አለው።
እሺ ራስህ እንዴት ነው ለዓለም ለእኛ የምትገልጠው ለዓለም አትገልጥም አለው።
ኢየሱስም መለሰ አለውም የሚወደኝ ቢኖር ቃሌን
መልሱን ነገረው። እሺ የሚወደኝ ቢኖር ቃሌን ምን ይላል?
ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን
ይጠብቃል፣ አባቴም ይወደዋል። ሁለት ወደ እርሱም እንመጣለን በእሱም ዘንድ መኖሪያ እናደርጋለን።
እናደርጋለን።
ጌታ ይባርክሽ። የሚወደኝ ቢኖር ማለት ትክክለኛ ፍቅር፣ አንድ ደቀ መዝሙር የእግዚአብሔር ፍቅር ካለው ሁለተኛው step ላይ አንደኛ እግዚአብሔርን መውደዱ ነው፣ ክርስቶስን መውደዱ ነው። ሁለተኛው ግን የሚወደውን ክርስቶስን ቃሉን መጠበቅ ነው። ኢየሱስ ጌታ ነው። አይታችኋል። ኢየሱስ ብትወዱኝስ ምኔን ጠብቁ አለ። እስቲ ትእዛዜን በሉ።
ትእዛዝ።
አዎ ትእዛዜን ምን በሉ? ጠብቁ። የሚወደኝ ቢኖር ትእዛዜን ምን ይበል? ይጠብቃል። እንዴ እወድሃለሁ ያልከኝ እኔ እዚህ ጋር ፕሮግራም ከረበሽክ፣ እወድሃለሁ ያልከኝ church ውስጥ የታዘዝከውን ነገር ካልሰራ በምንድን ነው የማውቀው እንደምትወደኝ? ፍቅር በራሱ ምን አለው ማለት ነው? መገለጫ አለው። ለምሳሌ እግዚአብሔር እኛን ወዶናል። አሜን። እስኪ አሜን በሉ።
አሜን
ወዶናል። እግዚአብሔር የወደደን ግን ኢየሱስ ሲሞትልን አይደለም። አሜን። እስኪ አሜን በሉ። እግዚአብሔር የወደደን ዓለም ሳይፈጠር ነው የወደደን። አሜን። ገና ሰውን በመልካችን እንደምናችን አንተ መወደዴ የገባ ኢየሱስ ሲሞት አይደለም። እስኪ መወደዴ የገባኝ በሉ። እስኪ ኢየሱስ ሲሞት አይደለም በሉ።
ወደደ ገባኝ
ኢየሱስ በሉ እስኪ የአብ በሉ የፍቅር ስጦታ ነው በሉ። ኢየሱስ ጌታ ነው። በደንብ ስሙኝ። እግዚአብሔር ዓለምን እንዲሁ ስለወደደ ልጁን ሰጠ ነው እንጂ የሚለው ዓለም እንዲወደው አይደለም የሚለው። አሜን። የፍቅር መገለጫ አድርጎ ነው የሰጠን። ስለወደደን አስቀድሞ እሱ ምን ብሎናል? ወዶናልና እኛ ምን እንለዋለን? እንወደዋለን አለ። ስለዚህ እግዚአብሔር ፍቅሩ የተገለጠው እኛን በመልኩ የፈጠረ ጊዜ ነው። አሜን። ፍቅሩ የተገለጠው እኛን በምኑ የፈጠረ? በመልኬ በአምሳላችን ሰው ምን እንበል እንፍጠር ሲል ነው። ከዛ በኋላ ይሄ የሱም መልክ ለማጥፋት ጠላት ሲሰራ እግዚአብሔር ደግሞ ዓለምን እንዲሁ አሁንም ወዶ ልጁን ምን አለ? ሰጠ። መጽሐፍ ቅዱስ ሮሜ 5 ላይ ሲናገር ገና ደካሞች ሳለን፣ እስቲ ገና ደካሞች ሳለን በሉ፣ ጥሩ ሳለን ይላል እንዴ?
ገና ደካሞች ሳለን
ቀድሶን ይላል እንዴ? አንጽቶን ይላል እንዴ? አጽድቆን ይላል እንዴ? አይልም። ገና ኃጢአተኞች ሳለን ክርስቶስ ለምናችን ስለ ኃጢአታችን ምን አለ? ሞተ ይልና ይሄም ይላል ማቹኩሳ። አሜን አሜን።
ኢየሱስ ጌታ አሜን።
ይሄም ምንን ያስረዳል?
የራሱ
ስለዚህ የክርስቶስ ሞት የእግዚአብሔር ፍቅር ማስረጃ ነው። አሜን።
አሜን አሜን
Evidence ነው። አሜን።
ማስረጃና መረጃ ነው እንጂ እግዚአብሔር ሊወድህ አይደለም። መጀመሪያ አንጽቼ ልውደዳቸው አይደለም ያለው፣ ቀድሼ ልውደዳቸው አይደለም ያለው፣ አድኜ ልውደዳቸው አይደለም ያለው፣ ወዶ ነው ያዳነን። አሜን። ለዚህ ነው ዳዊት ወዶኛልና ምን አለኝ አዳነኝ ነው የሚለው እንጂ ሊወደኝ የሆነ perfect ስሆን ምናምን አይደለም ያለው። ኢየሱስ ጌታ ነው። ስለዚህ ጌታ አስቀድሞ እንዲሁ ከወደደን እኛ እንደውም ማዛዛ አሜን። ተወደህ ነው እኮ ምላሽ የምትሰጠው። አንዳንድ ሰው በጣም ይገርመኛል። ማካቱራ አሜን። ጅዝብ ያለ ማለት normal አይደለም እንደዛ አይነት ፍቅር። ጅዝብ ያለ ፍቅር ታውቃላችኋል ወይ? ሴቷ ብቻ የምትወደው ወይ ወንዱ ብቻ፣ እሱ ትክክለኛ አይደለም። በቃ ሁለቱም መስጠትና መቀበል ነው። አሁን እግዚአብሔር already አስቀድሞ እኮ ነው የከፈለው። አሜን። የሚያስፈልግሽን የሚያስፈልገንን ነገር ከፍሏል። አሁን እኛ የፍቅሩ ውለታ መመለስ አንችልም እኮ ደግሞ ብንከፍል ብንከፍል መመለስ መጨረስ እንችላለን? አንችልም። በቃ እግዚአብሔር እንደው ብቻ እንደው በክርስቶስ ኢየሱስ ስለምናቀርብ ተቀባይነት አለው። መዝሙራችን ጸሎታችን በኢየሱስ ስም ስለሚደርስ አሜን፣ በሱ ውስጥ ሙሉ ሆኖ በክርስቶስ ይቀርባል እንጂ ወደ አብ ፊት ምንም አብ ፊት የሚቀርብ ነገር ኖሮን አይደለም። ነገር ግን እኛ በክርስቶስ ሆነን ነው አብን የምናመሰግነው። በክርስቶስ ሆነን ነው አብን የምናመሰግነው። አብን ስናከብር በክርስቶስ ኢየሱስ በኩል ስለሆነ ክርስቶስ ሙሉ ስለሆነ የኛም ምስጋና የኛም ጸሎት ሙሉ ሆኖ ይቀርባል። አሜን። ስሙ የተባረከ ይሁን። ስለዚህ ፍቅሩ ቀድሞም የተገለጠ ነው። እኛ ግን ለሱ ፍቅር ምን እንሰጣለን? ምላሽን እንሰጣለን። እንደምንወደው የምናሳየው ቃሉን በመጠበቅና ቃሉን በማድረግ ነው ማለት ነው። ኢየሱስ ጌታ ነው። ስለዚህ አንድ ደቀ መዝሙር የክርስቶስ ደቀ መዝሙር መሆኑ የሚያስታውቀው በምንድን ነው መሰላችሁ? ለእግዚአብሔር ቃል ያለው ቦታ። አሁን እዚህ ውስጥ ማስታወሻ ይዘህ የምትማርና የማትማር ራሱ ትለያያለህ። በጌታ በኢየሱስ መያዝ ይሁንላችሁ። ምንድን ነው እንዴ? ስንት ትምህርት ነው? 10ኛ ክፍል የተማረ 9ኛ 8ኛ ስንት ጨርሳል? 12 ጨርሳል። ስንት ደብተር ነው ይዘህ የምትሄደው ትምህርት ቤት? 10 ስድስት ክፍለ ጊዜ አይደል? እዚህ ታዲያ አንድ ያቅታል። ስንት ነው የምንይዘው ትምህርት ቤት ስንሄድ? ስድስት ስድስት አይደል? አንድ ያኛው እኮ ለምድር ነው፣ ይሄኛው ለሰማይ። አሜን። ኢየሱስ ጌታ ነው። Mind ኣችንን እዚህ ድረስ መቆጣጠር መቻል አለበት። Never በቃ እንትን መስጠት የለብንም። ቦታ እንደው አትጻፍበት። እንደ ዘብነን አትልም እንዴ መጥተህ ከየት ነው የምትመጣው ሲል ማስታወሻና መጽሐፍ ቅዱስን መንገድ ላይ ይዘህ ከ church ትለዋለህ። ኢየሱስ ጌታ ነው። እንዴ ድሮኛ ምንድነው ፋሲካ ነው ገና ነው ሲባል ሁለት ቢራ ሳጥን ገዝተን ስንገባ ገና ስለሆነ ነው እያላል ዘብነን ብለን የምንገባው እኛ ቤት መዝናኛ ተብሎ፣ ታዲያ አንተ መዝናኛ መጽሐፍ ቢሆን አሜን፣ ኮራ ብለህ መንደር ላይ ይዘህ ብትሄድ አሜን፣ ድሮ ከምትታወቀው ሌላ መታወቂያ ሌላ ID ይዘህ ብትወጣ ኢየሱስ ጌታ ነው። አንደኛ ፍቅርን፣ ሁለተኛ አንተ እንደዛ በተለማመድክ ቁጥር ወደፊት በቃ ከቃሉ ጋር ያለ attachment እየጠነከረ ነው የሚመጣው። የሚጀምረው ግን ከጥቂቱ ነው። ለምሳሌ አንድ ጀልባ ጥቂትዬ መርፌ ስትበሳውና ከተበሳ በኋላ ያ ጀልባ በዛ ውስጥ ምንድን ነው የሚገባው? ውሃ ይገባል። ከዛሳ ቀስ ብሎ ምን እያለ ይመጣል? ልክ ክርስትና ምንድን ነው ትንሽዬ ክፍተት ነው የምንሰጠው። ከዛ ቀስ እያለ በዛ ውስጥ የሚገባ ነገር ነው። ዛሬ ግን በማስታወሻ የጀመርነው ትምህርት ነገ መጽሐፍ በመጽሐፍ እንሄዳለን። አሜን። ኢየሱስ ጌታ። መልእክታት ትጽፋለህ። የግድ የጳውሎስን መልእክት እያነበብክ እድሜን መጨረስ፣ እዛ ጳውሎስ መልእክት ውስጥ አንተ መገለጥ ማውጣት አለብህ። አሜን። ኢየሱስ ጌታ ነው። እስኪ አሜን በሉ። በቃ መጽሐፍ የሆነ ጳውሎስ ጋር ሰፍተው ቁጭ አታርገው። ጳውሎስ ከእውቀት ከፍለን እናውቃለን አይደል ያለው። ስለዚህ ለአንተ ጌታ ከዛ በላይ ሊከፍትልህ ይችላል። ግን ለበራ ለብርሃን ምን መሆን አለብህ? ታዛዥ። ስለዚህ ደቀ መዝሙር የሚታወቀው ለእግዚአብሔር ቃል ያለው ትኩረት ነው። የእግዚአብሔርን ቃል እንቅልፍ እንቅልፍ እያለ ከሰማ አንተ መጀመሪያውኑ ፍቅር የለም ከእግዚአብሔር ጋር። ያስታውቃል። ትክክለኛ ተማሪ አይኑን አይቼ አውቃለሁ የሚማር ሰው ማለት ነው። Normal ደግሞ የሚወጣ ሰው ዝም ብሎ ታዛቢ መንፈስ አለ። ሙዳይ ምጽዋቱ ስንት ጣለች ያሉ እነዛ ሰዎች አለ ስንት ነው የጣለች? የእሷ ሁለት ቆጥረው እኮ ነው። እነዛ እልፍ ሰጡ፣ ለዚህ ቁጭ ብሎ የሚታዘብ አለ። ማስም ስንት ሰጠ ምናምን፣ ማን እንዴት ነው የሚዘምረው እንዲህ ምናምን ሲባል ነው እንዴ ሰውየው ጤና የለውም እንዴ ሲል ጤና የላትም፣ ጤና የሌለ አንተ ነህ። ኢየሱስ ጌታ ነው። ታዛቢ መንፈስ ትዝብት ነው እንዴ መጣ። አንተ ኮሚቴ አይደለ አይደል አይደለ። ምንድነው ይሄ? ምንድነው የሚባለው? ምንድነው ይሄ ደግሞ አሁን ምን ላምሮት ነው? እና እሱን አታወዳድር። አንተ እዚህ መጥተህ ልታመልክ አይደል? አምልኮሽን የሚቀምስ ማን ነው? የሚቀበለው ማን ነው? ታዲያ አንተ አምልኮ መራጭ ማን አለ? ቁጭ ብሎ ከኋላ እንዴት ነው የሚዛለው? እንዴት ነው የሚሆነው? እንዴት ነው የሚያደርገው? እንዴት ነው የሚያፈናጥረው? ምናምን የሚቀበለው እግዚአብሔር ከሆነ አንተ ቁጭ ብሎ ታዛቢ ነው የምትሆነው። You see ፍቅር ሲነካ ግን ታወልቃለህ። አሜን። በቃ ለገባህ ነገር ምላሽ ነው የምትሰጠው። አሜን። Normal ሆነ ደንዝዘ ፈዛዛ ወደንዛዛ ሆነ አፍዛ ደንግዝ እንደተደገመበት ሰው አትቀመጥም። እስኪ አልቀመጥም በሉ። ኢየሱስ ጌታ ነው። ለምን መሰላችሁ? ኢየሱስ ታውቃላችሁ አይደል? የሆነ ቀን ምናምን አንዴ ነው የዘመረውና ያስተምር ነበረ በጣም አይደል?
ግን ብዙ ችግር ይፈታ ነበር። አሜን። በዚህ ጉባኤ የብዙ ሰዎች ጥያቄ ይፈታል። ኢየሱስ ጌታ ነው። ብቻ ደቀ መዝሙር ግን የሚለካው ለእግዚአብሔር ቃል ባለው ቦታ ባለው ፍቅር ማለት ነው። ይሄንን ካወቅን በኋላ እንግዲህ እግዚአብሔር ደግሞ አባቴ ይወደዋል እኔም ደግሞ ወደዋለሁ፣ ወደ እሱ እንመጣለን፣ በእሱም ዘንድ መኖሪያ እናደርጋለን ብሎ እግዚአብሔር አብሮነት የኢየሱስ በደቀ መዝሙሩ ሕይወት መገለጥ ይሄንን አይተናል። አሜን በሉ። አማኙ ምን ሲያደርግ? ቃሉን ሲኖረው፣ ቃሉን ሲጠብቅ፣ ቃሉን ሲያደርገው፣ ከዛሳ እኔ ወደዋለሁ አለ ኢየሱስ፣ አባቴም ይወደዋል አለ። ከዛሳ ራሴን እገልጥለታለሁ አለ ኢየሱስ። ራሴን እገልጥለታለሁ ማለት የሆነ መጥቶ እንደዚህ የሆነ ሰውዬ ጉብ ይላል ማለት አይደለም። አሜን። እንጀራ አባዛ ስትለው ያባዛል። አሜን በል። እጅን ስጭን በሽተኛ ላይ ለምጻሙን እያነጻ ይገለጥልሃል። እውሩ ላይ እጅን ስጭን አይን እያበራ ይገለጥልሃል። ራሴን ምን እልለታለሁ? እገልጥለታለሁ። ህይወትን እንዲበዛ በማድረግ አሜን። በአንተ በሞገስ በሰው ውስጥ እንድትገለጥ በማድረግ ኢየሱስ በአንተ ይገለጣል፣ በሰውነት ይገለጣል። ኢየሱስ ጌታ ነው። ይቀጥልና ደግሞ ኢየሱስ ከአንተ ጋር ሆኖ በአንተ ተገለጠ ማለት መጽሐፍ እንደሚናገር ሐዋርያት ሥራ ምዕራፍ 10 ቁጥር 38 እግዚአብሔር የናዝሬቱ ኢየሱስን በኃይልና በመንፈስ ቅዱስ ምን አለው? ቀባው ይልና እሱም በሽተኛን እየፈወሰ ሙታን እያስነሳ በከተማ ሁሉ ምን ይል ነበር? ይዞር ነበረ፣ መልካም እያደረገ መልካም እያደረገ በሉ እስቲ። ምን ስለተባለ? ቅባት ስለተቀባ። የተቀባህበት ቅባት man of God ሆነ እንድታስፈራራበት አይደለም። እኔ ስናገር ቀስፍሃለሁ፣ እኔ ከቀደድኩት ፎቶውን በመርፌ እየወጋው ቃል ካወጣውብህ የትም አትደርስም፣ ተሰነካክለህ እንደዛ አይደለም። የተቀባው መልካም ለማድረግ ነው። አሜን። እስቲ መልካም የማያደርግ ቅባት በሉት ከእግዚአብሔር አይደለም በሉት። ሰውየው ቢናገረው ይኸውልህ man of God ሆኖ ራሱ ቢናገረው demon ነው ካፉ ወስዶ የሚያስፈጽመው ቃሉ። በደንብ ስሙ፣ በደንብ ስሙ። እና በዚህ አጋጣሚ በሚዲያ ብዙ ሰዎች ደውለውልኝ በዊልቸር ያለች አንዲት ሴት ሽባ ሊያደርግሽ ነው አንድ መንፈስ ተብላ ተነግሯት ሰምቻለሁ። ብዙ ሰዎች ቃል አወጣብሃለሁ እኔ ከእንደዚህ ካልኩ ምናምን። ሲጀመር እኛ ለበረከት ነው የጠራነው። አሜን። እስኪ አሜን በሉ። ግን እናንተ ላይ የሚሰራው መቼ ነው ሲባል ቃሉ በአንተ ዘንድ ከሌለ ይሰራባል። ስለዚህ ደቀ መዝሙር ሁሌም የጠላትን ፍላጻ ለመመለስ የእግዚአብሔር ቃል ሊኖረው ይገባል። አሜን። የጠላትን ሽንገላ እንድትቃወሙ ዘንድ የእግዚአብሔር ዕቃ ጦር ሁሉ ምን በሉ ልበሱ። አንዱ የእግዚአብሔር ዕቃ ጦር የመንፈስ ሰይፍ የተባለው ማን ነው? የእግዚአብሔር ቃል። አሜን። ይሄ ስለሌለ አንተ ትደውልና ስል ቃል አውጣብኝ ይላል። ከርፉዛ መንፈስ እኮ ነው church ውስጥ የገባው በጌታ በኢየሱስ። አሜን በልስ። ይገለበጣል። በቃ ለቃሉ ፍቅር ካለ አንተ መደወል አይጠበቅም። እንደውም ካርድ እየሞላ ትደውል። አሜን። ቃል አወጣባችኋለሁ እያልክ አሜን። ቃል አውጡልኝ ብለህ ሳይሆን የምትደውለው እየደወልክ በብር ቃል አወጣባለሁ። አሜን። እስኪ አሜን በል። ወደዚህ ደጋ ሁሌ ቃል እያስወጣት የመዋጮ መንፈስ በኢየሱስ ስም ይመታል። አያስፈልግም መዋጮ። ምንድን ነው አንተ መንፈሳዊ ነገር በመዋጮ አለ እኮ source ኡ አለ። አሜን። ነገሩን ማወቅ ነው ያለብህ። ሰባቴ በቀን እየበላ 7 ደቂቃ ካላነበብክ አንተ የእግዚአብሔር ቃል ምን ያደርግልህ? Church ም አትምጣ። እውነቴን ነው የምነግራችሁ እኮ በጣም normal መሆን የለባችሁም። ስለዚህ እንደዚህ ቢሆንብህ ነው። ግን ቃሉ ካለ አሜን። ኢየሱስን እግዚአብሔር በመንፈስ ቅዱስ ምን አለው? ቀባው። እስቲ ቀባው በሉ። የተቀባው ምን ሊያደርግ ነው? እስኪ መልካም በሉኝ። ችግሩ ትረሳላችሁ። በደንብ ተከታተሉኝ። ኢየሱስ የተቀባው ምን ለማድረግ ነው? ቃሉ ነው የሚለው። አሜን። አሁን ይሄ ቃል ከሌለህ አንተ ተቀብቻለሁ የሚል ሰው ደፋለሁ ሲል ሰይጣን የቀባ እግዚአብሔር ነው የቀባ በሉ። ምክንያቱም እርግማን የማን ነው? ይሄን ይኸውላችሁ ከእግዚአብሔር መርህ ጋር ስንጣላ መርሁን ነው የምንጥሰው። ስለዚህ መርሁን ስጥስ የዘራውን ነው የምታጭደው። ለምሳሌ በእግዚአብሔር መንግስት ላይ ብትነሳ ከእግዚአብሔር ጋር ነው የምትጣለው። ሰውየው ግን በራሱ ተነስቶ እኔ እንዲህ ካላደረክ እኔ እንትን man of God ነኝ ምናምን አልሰማም በል እስኪ እንደዚህ አይነት ኢየሱስ ጌታ ነው። ስለዚህ በጣም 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 የእግዚአብሔር ቃል ሊኖር ይገባል። አሁን ኢየሱስ ተቀብቷል። አሜን። መልካም ያደርግ ነበረ፣ እግዚአብሔርም ከሱ ጋር ነበረ ይላል። አያችሁ፣ ኢየሱስ መንፈስ ቅዱስ አብሮት ነበር፣ ቅባት አብሮት ነበር፣ የእግዚአብሔር ቃል አብሮት ነበር። ሁሌም ያለ ቃሉ ምንም አይነት ወሬ አልነበረው። ስለዚህ እግዚአብሔር ከሱ ጋር ነበር። እግዚአብሔር አብሮ ሲኖር ደግሞ የሚሆነውን ነገር ነገርኳችሁ። ያ ጠማማ እስራኤል ሕዝብ እንኳን ኢያሱ 1:8 ላይ ስታዩ እግዚአብሔር ብቻ ካንተ ጋር ይሁን እንጂ አሉ፣ እኛ ምን እንላለን? እንገዛልሃለን። አሜን። እስኪ አሜን በሉ። አያችሁ፣ ማን ሲኖር? እግዚአብሔር ብቻ ማን ካንተ ጋር ይሁን። ስለዚህ አንድ ደቀ መዝሙር ሌላው መጥቶ እግዚአብሔር ከሱ ጋር፣ እግዚአብሔር ካንተ ጋር ሲሆን ምልክቱ ክንውን ይሆናል። ዮሴፍ ስራው የተከናወነለት ሰው ሆነ ይላል። ሰርተህ ትከናወናለህ። አሜን። ስለዚህ ይሄንን ካየን በኋላ ስለ እግዚአብሔር ፍቅር ያለውን ነገር ነው ልንናገር የቀጠልነው ማለት ነው። እና እግዚአብሔር በእኛ መኖሩን የምናውቅበት ሌላኛው መንገድ ወይም አንደኛው መንገድ ደግሞ ቃሉ በእኛ ዘንድ መኖርና ቃሉን መጠበቅ ነው። አሜን። እስኪ ዮሐንስ መልእክት ምዕራፍ 2 ቁጥር 4 አንደኛ ዮሐንስን ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። አሜን። ምኑን የሚጠብቅ ግን ሁሉ? ስለዚህ የእግዚአብሔር ፍቅር በእሱ እንዳለ ማለትም ይሄ ሰው እግዚአብሔርን እንደሚወድ የምታውቀው ቃሉን ምን በማለት ነው? በመጠበቅ። እስኪ በመጠበቅ በሉ። ዳዊት ለዚህ ነው መዝሙር 119 ላይ ታነቡ አንተን እንዳልበድል ቃልህን በልቤ ምን አልኩኝ ሰወርኩኝ አለ። ቃሉ መርህ ይሰጥሃል። ከእግዚአብሔር ጋር እንዳንተላለፍ ምን ይሰጠናል? መርህ። እስቲ መርህ በሉ። አዎ ቀስት ነው። አሜን። ሕግህ ለመንገዴ ምንድን ነው? ለእግሬ ብርሃን ነው አለ። እስኪ አሜን በሉ። ኢየሱስ ጌታ ነው። ሕግ ወይም ቃል ለመንገዴ መብራት ብርሃን ነው፣ ለእግሬ ደግሞ መብራት ነው ይላል። ቆይ ለምሳሌ ስትወጡ መንገዱ መብራት ከሌለው መኪና ያለ መብራት ትነዳለህ? አይነዳም። እግር ለምሳሌ እግር ስላለ ብርሃን ሳይኖር ዝም ብለህ ትሮጣለህ? ለምን? ያገኘው ሁሉ ይመታል። ጴንጤ በደንብ ስሙ። ያገኘው ሁሉ የሚያጣፋችሁ ቃሉ ስለሌለ ነው። ነብዩ ያጣፋል፣ ፓስተሩ ያጣፋል፣ ሐሰተኛው ነብይ ያጣፋል፣ ወንጌላዊ ዘማሪው ያጣፋል፣ ውሸታሙ ያጣፋል፣ አሉባልታው ያጣፋል፣ የውሸት ትንቢት ያገኘው ሁሉ የሚያጣፋል። ለምንድን ነው ሲባል ሕግ ለመንገዴ መብራት ለእግሬ ምንድን ነው? ብርሃን ነው። ዝም ብለህ አሁን ጨፍነህ እዚህ ውስጥ ልሄድ ቢል ይሄ ይገጨኛል፣ ያ ይገጨኛል፣ ይሄ ይገጨኛል። ዝም ብላችሁ የምትገጩት ዝም ብለን የምንገጨው ምን ስለሌለው ቃል። እስቲ ቃሉ በሉ እስቲ። አያችሁ ቃሉን ከወደድን አንድ ተጠቃሚው አንደኛ ቁጥር አንድ ተጠቃሚ እኔ ነኝ፣ አንተ ነህ። አሜን። እስኪ አሜን በሉ። ቃሉን ከጠበቅኩኝ አሜን በሉ እስቲ። አንተን እንዳልበድል ቃልህን በልቤ ምን አልኩኝ? ያ ማለት ምን ማለት ነው? ቃልህን በልቤ ጠበቅኩኝ ማለት። ማርያም ምንድን ነው ያለችው? ትወልጃለሽ ተብሎ የተነገራት የተስፋ ቃል እስኪፈጸም ድረስ ማርያም ግን ቃሉን በልቧ ምን ትል ነበር? ትጠብቀው ነበረ ነው። አንተ ባሉባልታ ታስወስደዋል፣ በወሬ ታስወስደዋል፣ በመዘናጋት ታስወስደዋል፣ በማንቀላፋት ታስወስደዋል። ማርያም ግን ትጠብቀው ነበረ። አሜን። አይፈጸምም ሲል መጥቶ ጠላት ይፈጸማል። ለእግዚአብሔር የሚሳነው ነገር ተከራክሯታል እኮ ማይንዷን አይደል እንዴ? ለእግዚአብሔር የሚሳነው ነገር ያለ። ማርያም በልቧ ምን ትለው ነበር? ትጠብቀው ነበር። አታስወስደውም። ቃሉን አታስወስድ በለው እስኪ። ቃሉን አታስለቅም በለው እስኪ። አረ ኢየሱስ ጌታ ነው። ስለዚህ አንተ ቃሉን ጠብቅ። አሜን። ቃሉን ስትጠብቅ ቃሉ ካልተወሰደብህ ቃሉ ነው በአንተ ህይወት ላይ የሚሆነው። አሜን። ቃሉን መጥቶ ግን አላዋቂ በመናገሩ፣ ሰነፍ በመናገሩ፣ ሟርተኛ በመናገሩ ቃሉን ከጣልከው፣ ቃሉን ካልጠበቅከው በአንተ ህይወት ላይ የሰነፎች ንግግር፣ የአላዋቂዎች ንግግር፣ የሞኞች ንግግር ነው የሚሆነው። እንዴ ለእንዲህ አይነት ቅባት አንተ አትገዛም። አሜን። እስኪ አሜን በሉ። ኢየሱስ ጌታ ነው። ስለዚህ የመጀመሪያ ግን አንተ እነዚህ ቃሉን የሚጠብቅ ይሄ እንደዚህ አይነት ሰው ሁሉ የእግዚአብሔር ፍቅር በሱ ምን ብሏል? ተፈጽሟል። እስኪ ተፈጽሟል በሉ። በደንብ አንብቢልኝ። እሺ ቀጥሎ ያለው
ተፈጽሟል። በእርሱ እንዳለን በዚህ እናውቃለን።
በእርሱ እንዳለን። ቀጥሎ ደግሞ ምን ይላል? የእግዚአብሔር ፍቅር በእሱ ተፈጽሟል ማለት ይሄ ሰው እግዚአብሔርን እንደሚወድ እያረጋገጠ ነው፣ እያሳየ ነው። እኔሳ እንዴት ነው ማውቀው እግዚአብሔርን መውደዴ ሲባል ቃሉን ምን ያህል መታዘዜን በማየት ነው። በደንብ ስሙኝ። ምንድን ነው የሚለው?
በእርሱ እንዳለን በዚህ እናውቃለን።
በእርሱ እንዳለን ቃሉን በመጠበቅ ነው የምናውቀው። Okay እኔ በእግዚአብሔር track ላይ ነው ያለሁት ብለህ የምታውቀው በምንድን ነው ታውቃለህ? ቃሉን በመጠበቅ። ምን ያህል በቀን የእግዚአብሔርን ቃል ትጠብቃለህ? ምን ያህል ለእግዚአብሔር ቃል ትታዘዛለህ? ምን ያህል ቃሉን ትወዳለህ? ምን ያህል ቃሉን ትሰማለህ? ምን ያህል ለቃሉ ትልቅ ትኩረትና ስፍራ አለ? ከቃሉ ጋር ምን ያህል ፍቅር ይዞሃል? በጌታ በኢየሱስ ስም አሜን። አዎ አንዳንዳችሁን ከአንዳንድ ኮሮዳ አስበልጠን የማናየው እግዚአብሔር አይደል? አንዳንድ ከምንወዳቸው ሰዎች አሳልፈን የማናየው ከነዛ ጋር 3 ሰዓት የምናወራ ከሆነ ከእግዚአብሔር ጋር 30 ደቂቃ የሚከብደን እንደዛ አይሆንም። አሜን። አስበልጠህ አሜን፣ አሳልፈሽ አሜን። ኢየሱስ ጌታ ነው። ስለዚህ እግዚአብሔር በእኛ እንዳለ ወይም ፍቅሩ በእኛ እንደተፈጸመ እንደገና ደግሞ እግዚአብሔር በእኛ እንዳለ በዚህ ምን እንላለን? እናውቃለን። እኛም በእርሱ እንዳለን በቃሉ ቃሉን በመጠበቃችን እናውቃለን ይላል። ክብር ለኢየሱስ ይሁን። ስለዚህ ቃሉን መጠበቅ አለብን። አሁን የመጨረሻ ጥቅሶቻችሁን ያዙ፣ የዛሬውን ሐሳብ ለማጠቃለል አንደኛ ተሰሎንቄ ምዕራፍ 5፣ ሐዋርያት ሥራ ምዕራፍ 2 ቁጥር 17፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 19 21፣ ሐዋርያት ሥራ ምዕራፍ 2 ቁጥር 17። የእግዚአብሔር ቃል በእኛ ውስጥ ካለ ቃሉን ምንም አይወስደውም። አሜን። ትንቢት ተነገረ ያጸናልሃል እንጂ አይወስድብህም። እስኪ አሜን በሉ።
አዋጅ ታወጀብህ ያጸናልሃል እንጂ አይወስድብህም። ለምን ሲባል አንተ ቃሉ በልብህ አለ። አሜን። እስቲ ቃሉ በእኔ ውስጥ አለ በሉ። ዕለት ዕለትም እንዲኖር በሉ እስቲ። እመረምራለሁ በሉ እስቲ። ቃሉን እሰማለሁ በሉ እስቲ። ኢየሱስ ጌታ ነው። ለዚህ ነው አንደኛ ተሰሎንቄ ምዕራፍ 5 ቁጥር 19 ላይ መንፈስን ምን አትበሉ፣ አታጥፉ። ስለዚህ መንፈስ አንደኛ የሚጠፋው የእግዚአብሔርን ቃል መመርመር ስታቆም ነው። ቃሉን መሞላት ስታቆም መንፈሳዊ ነገር እየደበዘዘ ይመጣል ማለት ነው። መንፈስ ቅዱስ ይሄዳል ማለት ሳይሆን እየደበዘዝክ ትመጣለህ። እስኪ አሜን በሉ። ጳውሎስ ለዚህ ነው እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት ምን እያለ እያብለጨለጭን እኮ ነው የሚለው አይደለም። ስለዚህ በቃሉ ነው። በቃሉ ራስን shine እያደረግክ ትመጣለህ። ኢየሱስ ጌታ ነው። እያብለጨለጭክ ትሄዳለህ። አሜን። ቃሉን ዕለት ዕለት ባየህ ቁጥር ወደዛ ቃል እየተለወጥክ ትመጣለህ። ወደዛ ክብር እየገባ ትመጣለህ። ኢየሱስ ጌታ ነው። ወዳየኸው ክብር፣ በቃሉ ወዳየሽው፣ በቃሉ ወደ ሰማኸው ክብር እየገባህ የምትመጣው ዕለት ዕለት ቃሉን በመሞላትና ቃሉ ውስጥ ያለውን ክብር በማየት ነው። አሜን። እግዚአብሔርን የምታከብሩት ቃሉን በምታከብሩት ልክ ነው። ከዚህ በላይ ልታከብሩትም አትችሉም። በቃ የለም። ገብቷችኋል? አዎ። እግዚአብሔርን በቀኑ 3 ደቂቃ የምታነብ ከሆነ መጽሐፍ ቅዱስ የ3 ደቂቃ እግዚአብሔር ነው የምታመልከው። ኢየሱስ ጌታ ነው። እግዚአብሔር መንፈስ ስለሆነ ግን ታነባለህ፣ ትጸልያለህ፣ ትዘምራለህ፣ ታንጎራጉራለህ። መንገድህን ጊዜን ሁሉ እየሰራ ለሱ ትሰጣለህ። አሜን። ምንም እኮ ጣጣ አላበዛም እሱ፣ እኛ ነን ጣጣ የምናበዛው በጌታ በኢየሱስ። ስለዚህ አሁን ትንቢትን ምን በሉ መርምሩ፣ ሁሉም መርምሩ፣ መልካምን ያዙ። ትንቢትን ምን አትበሉ አትናቁ። አየም አንዳንዱ ምንም የእግዚአብሔር ቃል ስለሌለ ሁሉንም ሐሰተኛ ነቢያት አድርጎ ፈርጆ ቁጭ ያደርጋል። ምን ሲሆን ቃል ስለሌለው ደግሞ የዘመኑ ነቢያት ይላል። አንዳንዱ ደግሞ ቅባቱን ለምን እንደተሰጠው ማያውቅ አለ። ኢየሱስ መልካም ሊያደርግበት ነው የተቀባው። አሜን። ሊረግምበት አልተቀባም። አሜን። ኢየሱስ ሊረግምበት አልተቀባም። እኔ ረግሜ እንዲህ ይሆናል። ይሄም ደግሞ እውቀት ስለሌላችሁ ምን ትሆናላችሁ? ወይም ስለሌለ ምን እንሆናለን? ከረገመኝ እንዲህ እሆናለሁ። ሲጀመር እኛ ልንባረክ ነው የተጠራ ነው። አሜን። እስኪ እኔ ለበረከት ነው የተጠራሁት በሉ። በእኔ ምክንያት በሉ እስኪ ተረግሞ የሚወድቅ ሰው የለም በሉ፣ የሚባረክ እንጂ በሉ። ኢየሱስ ጌታ ነው። እኛ ልንባረክ ነው የተጠራ ነው። ከአንድ አንደበት ከአንድ ምንጭ ጣፋጭና መራራ ይወጣል አይወጣም? ሁለት ነገር አይወጣም። ኢየሱስ ጌታ ነው። ስለዚህ mindset ህንና በእግዚአብሔር ቃል እውቀት ከቃኘው ሐሰተኛውም አይወስድም፣ ትዕቢተኛውም አይነዳም። የሜዳ አህያ ያገኘ ነው የሚጭናት አይደል? የሜዳ አህያ ያገኘው ነው የሚጭናት። እንደዛ አትሆንም። አንተ ያገኘ አይደለም የሚጭን። አሜን። እስኪ አሜን በሉ። አባትህ ብቻ ነው፣ አንተ የጌታ ነህ። አሜን። ጌታ የፈታ እሱ ሊከብርብህ ነው። አሜን አሜን በሉ። ያቺን አህያ ፈታና አስመጥቶ ማን ነው እሱ ነው ቁጭ ያለባት። ስለዚህ ግለሰብ ነብይ፣ ሐዋርያ ምናምን ሊቀመጥብህ አይደለም፣ ጌታ ነው የሚከብርብህ። አሜን። ኢየሱስ ጌታ ነው። እንደ አካል የእግዚአብሔርን መንግስት ተያይዘን እንሰራለን። ነገር ግን አንዱ ብልት ከአንዱ ብልት አይበላለጥም፣ አይተናነስም። ክብር ለኢየሱስ ይሁን። አሜን በሉ። ሁሉም የየራሱ አስተዋጽኦ አለው በእግዚአብሔር መንግስት ላይ። ኢየሱስ ጌታ ነው። ስለዚህ ትንቢትን መመርመር የምትችለው በምንድን ነው? ቃሉ ሲኖር ነው። ቃሉ ከሌለ መመርመር አትችልም። ስለዚህ ሐሰተኛውም ይወስዳል፣ ትዕቢተኛውም ይነዳል ማለት ነው። በጌታ በኢየሱስ ስም ቃሉን የምትመረምሩበት አቅም ይለቀቅ። የጥበብና የመገለጥ መንፈስ ይለቀቅላችሁ። እሺ ቀጥይና አንብቢልኝ አሁን የምትመረምርበትን መንገድ መጽሐፉ ሲናገር
ወደ ሕግና ወደ ምስክር ሂዱ።
ወደ ሕግና ወደ ምስክር ሂዱ፣ እንዲህም ያለው ቃል ባይናገሩ ንጋት አይበራላቸውም።
እንዲህም ያለው ቃል ባይናገር ንጋት አይበራላቸውም።
እንደዚህ ረግመሃለው፣ እጥልሃለው፣ ቃሉ የማይለውን የሚሉ ሰዎች የጨለማ ልጆች ናቸው እያለ ነው። ንጋት ምን አይልላቸውም? አይበራላቸውም። That means ረግመሃለው፣ እንደዚህ አረግሃለው፣ ከቃሉ ውጪ የሆነ ነገር ባንተ ላይ በመናገር ይሆንብሃል የሚሉ እነዚህ የምን ልጆች ንጋት ምን አይልላቸውም? አይበራላቸውም። That means ጨለማ የጨለማ ልጆች ናቸው ማለት ነው። ስለዚህ እናንተ ወደ ሕግና ወደ ምን ሂዱ? ወደ ምስክር። ማለት ሕግና ምስክር ማለት ይሄ ነው አይደል? ስለ እግዚአብሔር የሚነግርልህ ማን ነው? ይሄ ነው። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ መጽሐፍት ሁሉ ስለ እኔ ምን ይላሉ? ይናገራሉ ወይም ይመሰክራሉ። እናንተ ግን ወደ እኔ ልትመጡ አልወደዳችሁም። ስለዚህ ነብዩም ይሁን ሐዋርያውም ይሁን ማንም የሚናገር እንደ እግዚአብሔር ቃል ካልሆነ እሱ የምንድን ነው? ንጋት አይበራለትም። የምን ልጅ ነው ማለት ነው? የጨለማ ልጅ ነው። እኔ ልንገራችሁ፣ በዚህም አገልግሎት ውስጥ የምትሰሙ ሰዎች በየትኛው ማለት ነው፣ ለእኔ ማንም ሰው ተንቀጥቅጦ እንዲገዛ አልፈልግም። ቃሉን ፈርቶ አሜን። ከቃሉ oppose ስትሆን ግን ከኔ ጋር ሰማይና ምድር የሰይጣንና የኢየሱስ ያለ የምንራራቀው ይሄ ነው በቃ። ከዛ ውጪ ማንም ከማንም ላይ boss የለም እኮ church ውስጥ ኢየሱስ ጌታ ነው። አለቃ የለ፣ አለቃ መንፈስ በኢየሱስ ስም ተመቷል። በቃ ወንድማማች ነን እኛ። አሜን። እንደ ኢየሱስ ወንድም ሲሆን አንተ ምን ስለሆነ ነው ፓስተር ወንድም የማይሆን? አሃ ይሄን የማይወድ ፓስተር እንግዲህ የራሱ ጉዳይ ነው፣ ችግር የለብኝም። የራሴን መንገድ ይዤ ነው የምሄደው፣ የራሴን ዓለም ፈጥሬ። አሜን። ከዛ ውጪ ወንድማማቾች ናቸው። አሜን። ኢየሱስ ጌታ ነው። ብልቶች ነን እርስ በርሳቸው አለ የሚለው። እጄን የምወደውን ያህል አንተን ልወድ ይገባል። ኢየሱስ ጌታ ነው። ዓይኔን የምወደውን ያህል አንተን ልወድ ይገባል። ስለዚህ በዛ መንፈስ ነው መሄድ ያለብን። እና አያችሁ እንደዚህ ከቃሉ ውጪ የሚነግረው ደቀ መዝሙር ይሄ ቃል ከሌለው ግን ያየ ሁሉ ያጣፈዋል፣ ያየ ሁሉ ይጭነዋል። ያቺ አህያ ተፈታ ማን የተቀመጠባት? እስቲ ጌታ በሉ እስቲ። ስለዚህ እኔ በሉ እስቲ ጌታ የሚከብርብኝ የክብር ዕቃ ነኝ በሉ፣ የምሸከመው በሉ እሱም ብቻ ነው በሉ። ኢየሱስ ጌታ ነው። ስታገለግል ስትሰራ እሱን እያሰብክ ነው መስራት ያለ። ፓስተርን እያሰብክ ከሰራ miss አድርጋል። እሱን እግዚአብሔርን ወደህ አይደለም የምትሰራው። ስለዚህ አሁንም ቢሆን ለኔ ብለህ አትስራ፣ ለኔ ብለህ አትዘምር፣ ለኔ ብለህ አትስበክ፣ ለኔ ብለህ አትወልውል። ዋናው ለእግዚአብሔር ያለ ፍቅር አሜን፣ እሱ ነው በቃ የሚታወቀው በምታደርገው። ቃሉን የሚያደርግ የእግዚአብሔር ፍቅር በሱ ምን ብሏል? ተፈጽሟል አለ። ስለዚህ ከቃሉ ውጪ የሆነ ነገር የምትቃወመው ወደ ሕግና ወደ ምን ወደ ምስክር በመሄድ ነው። ከሕጉና ከምስክሩ ውጪ ከቃሉ ውጪ የሚናገሩ ሰዎች ንጋት ምን አይላቸው አይበራላቸውም። That means የጨለማ ልጆች ናቸው ማለት ነው። ስለዚህ በቃሉ ነው የምትመረምረው። ደቀ መዝሙር ለእግዚአብሔር ፍቅር። ወይኔ ኢየሱስ ጌታ ነው። በጣም እያልኳችሁ ያለሁት ገብቷችኋል። በጣም ነገርን simplify እያደረኩልህ እኮ ነው። የሰው ባሪያ እንዳትሆን ነው እየነገርኩ ያለሁት። የክርስቶስ ባሪያ አሜን። ክርስቶስ እንዲቀመጥብሽ፣ ክርስቶስ እንዲያርፍብህ። ይሄን አንወድም። ሀበሻ እኔ ለሀበሻ አልሆንም እላለሁ ብዙ ጊዜ ስናገር። Simple የሆነ ወይ ክርስቶስም simple ይሄ ጠራቢው ልጅ ምናምን ነው ይባለው፣ ግን ተብሎም ኢየሱስ ጌታ ነው። ለዓለም ለምድር የሚጠቅም ነገር ሰርቶ ይኖር። አሜን። ጉዳዩ ብዙ ሰው የማስከተል ጉዳይ አይደለም። ስንት ሰው ነው የተከተለው ኢየሱስ? 5000 ምናምን በልቷል እኮ። ግን ሰው ያደረገው ሰርቶ ደቀ መዝሙር ያደረገው ስንት ሰው ነው? 12 ሰው ነው። 3 ዓመት ከስንት ከ6 ወር እዚህ ምድር ላይ ቆይቶ 12 ሰው ነበር ደቀ መዝሙር ያደረገው። 12 ሰው ግን ዓለምን ገለባብጧል። አሜን። እዚህ ያላችሁት እናንተ ዓለምን ትገለባብጣላችሁ። ትልቁ ነገር ከእግዚአብሔር ቃል ጋር አሜን፣ ወደ ምስክሩና ወደ ሕጉ የሚሄዱ ሰዎች የሚቀበሉት ዝም ብለህ አጋብሰህ መጥተህ እዚህ ራሱ ስትጸልይ ብሰማ እኔ አለቅም። እውነቴን ነው የምነግርህ። ዝም ብለህ ያልሆነ ነገር አረ ኢየሱስ ጌታ ነው። ዝም ብለህ አንተ አግበስብሰህ መጣ አይደለም፣ ታመሳክራለህ። ሁሉን መርምሩ፣ ምኑን ያዙ? መልካሙን ያዙ ነው። ዝም ብለህ ትጫናለህ እንደ ያገኘው እስኪ አልጫንም በል እንዴ። አመሳከር ከመጽሐፍ ቅዱስ ጋር ነብይ እንትና man of God 6000 8000 ነፍስ ስለሚያገለግል እሱ የተናገረው ነገር እውነት ነው ማለት አይደለም። እስኪ አሜን በሉ። አዎ እንዴ ምናምን ቴሌቪዥን ያለው ቴሌቪዥን አይደለም ለምን ሳተላይት አያመጥቅም እንደዚህ ማለት ለምን ሳተላይት አያመጥቅም እንዴ? እሱ ያለው ሁሉ ልክ ነው ካልክ አንተ መጽሐፍ ቅዱስ ማንበብ ታቆማለህ። ያኔ ትጀዝባለህ። ከዛ በኋላ ያየ ሁሉ ይነዳል። በጌታ በኢየሱስ ስም እስኪ አነባለሁ። ደቀ መዝሙር የሚታወቀው ለእግዚአብሔር ቃል በሚሰጠው ትኩረት ነው። ቃሉን በመጠበቅ ለቃሉ conscious ነው። እኔ እዚህ ሶል ሲመጣ በጣም ይገርመኛል። ያው እዚህ ያላችሁ ሰዎች አይ ምናምን እያለ የሚሰማው it's wonderful። ምን ያህል ለቃሉ ሰውየው sensitive እንደሆነ ብታዩት። እየነዳም እኮ የሆነ መገለጥ ካወራችሁ ሰውየው crazy ነው የሚሆነው። Normal እንዴ አይሆንም፣ እንደዚህ አይሆንም። በጣም ተለማመዱት። Day to day አንዳንድ ምዕራፍ፣ ሁለት ሁለት ምዕራፍ፣ ሶስት ሶስት ምዕራፍ እያነበባችሁ ተለማመዱት። ከዛ ህይወትን ራሱ ነው የሚያዘልል። እነዚህ ያቁነጠንጣል። አሁን የማትቁነጠነጡ ሰዎች ለምን አታነቡም? እውነቴን ልንገራችሁ፣ ሕያው እግዚአብሔር ምስክር፣ እኔ ስለማውቅ እኮ normal ቁጭ የምትለው አታነብም። እያነካካ ቢሆን ሰሞኑን የከረመው ማለት አሁን ሲወራ እንደዚህ ያዘልላል። ዝም ብለህ እስኪ አንድ ሳምንት ቆይ እያነበብክ፣ ከዛ ሐሙስ ና፣ ከዛ እሁድ ና፣ ከዛ ማክሰኞ ና፣ ዝም ብለህ ታየዋለህ። እንዴት እንደሚያደርግ ታየዋለህ። Normal የምንሆነው እኛ በቀን ምንም ያህል ትኩረት እንዳልሰጠ ነው የሚያሳየው አንዱ ይሄ ነው። በጌታ በኢየሱስ ስም አሜን። በቃ በቃሉ ውስጥ መወረስ ይሆንልን። ስለዚህ ወደ ህግ ወደ ምስክር የምትሄደው ቃሉን ምን ለማለት ነው? ደቀ መዝሙር ሳያመሳክር ዝም ብሎ አይቀበልም። ዝም ብሎ አይበላም። ዝም ብሎ ምግብ እንኳን ይመረጥ ልጅ ሆነ ነው ማንም ያገኘውን የሚያጎርስ። አሁንማ ማደግ አለ። አሜን። ህፃን አይደለም። አሜን። እሺ፣ ስለዚህ በቃሉ ነው የምትመጣው። እሺ፣ ማቴዎስ ወንጌል ምዕራፍ 24 ቁጥር 23 ላይ ማን ያወጣው?
በዚያን ጊዜ ማንም
በዚያን ጊዜ ማንም
ማንም እነሆ ክርስቶስ ከዚህ አለ ወይም ከዚያ አለ ቢላችሁ አትመኑ።
እነሆ ክርስቶስ እዚህ አለ ከዚያ ማቹቹ እስኪ አሜን በሉ። ማለት ምን ማለት ነው? ክርስቶስ ያለበትን ቦታ ሰው ነግሯል። ሲጀመር እዛ ነው እዚህ ነው ለምን ትባላለህ? መጽሐፉ እዚህ ውስጥ ነው ብሏል። አሜን። ይሄ ራሱ አለማወቅን ነው የሚያሳየው። እዛ ነው ስትባል እዛ የምትሄድ ከሆነ፣ እዚህ ነው ስትባል እዚህ የምትሄድ ከሆነ ውስጥ እንዳለ አልነገረም። ስለዚህ ቃሉ ካለ ግን እዚያም እዚህም የለም፣ አንተ ውስጥ ነው ያለው። አሜን። ስሙ ይባረክ። ማንም ክርስቶስ በዚህ ነው ቢላችሁ በዚያ ነው ቢላችሁ ምን አትበሉ። ቀጥል። እሺ።
አትመኑ። እስኪ አላምንም በሉ። ይሄን ለማድረግ ግን ምን ያስፈልጋል? ቃል ቃል በል እስኪ። አየህ ደቀ መዝሙር ዝም ብሎ አይደለም የሚነዳው። ጌታ ሲባል ብቻ ብድግ ብለህ አትሄድም እኮ። ጌታ ምን አይነት ጌታ? ገንዘብ ምን አይነት ጌታ? ገንዘብም ጌታ ተብሏል አይደል? የእስር ቤት ጠባቂም ጌቶች ተብሏል። ሰይጣንም ጌታ ተብሏል። ታዲያ ምን አይነት ጌታ? ዝም ብሎ ጌታ ስለተባለ ትነዳለን አይደለም። ጌታ በዚህ ነው በዚያ ነው ሲል በዛ ነው በዚህ ነው እያልክ የምትሮጥ ከሆነ አንተ ተሸውደሃል። ጌታ በዛም በዚህም አይደለም ያለው፣ በዚህ ነው ያለው። አሜን። እስኪ አሜን በል። አየህ ይሄን የሚነግር ምኑ ነው ሲባል ቃሉ ወደ ህጉና ወደ ምኑ። አሁን አያችሁ ቅድም ነቢያቶቹ ተነስተው በዚህ ክርስቶስ አለ በዚህ አለ ቢሏችሁ ምን አትበሉ፣ አትመኑ እና አትመኑ አለ። ምን እያለ ነው ኢየሱስ? ወደ ምስክሩና ወደ ህጉ ሂዱ። ህጉና ምስክሩ የሚል እሱ ነው ትክክል። ይሄንም ባይናገሩ የሚናገሩት ከህጉና ከምስክሩ ጋር አንድ ባይሆን ብርሃን ለነዚህ አይነጋላቸውም፣ ንጋት ምን አይላቸውም፣ አይበራላቸውም። እነዚህ ማለት የጨለማ ልጆች ናቸው ማለት ነው። ስለዚህ ከህጉና ከምስክሩ ውጪ የሚኖር ማንኛውም ነገር የሚመጣ ማንኛውም መልእክት ከእግዚአብሔር አይደለም። አሜን። ስለዚህ check ያደርጋል። ዝም ብሎ የሚነዳ መንጋ አማኝ አይደለም። ዝም ብለህ አይደለም። ብዙ ህዝብ የሚከተለው ፓስተር ስለተናገረ እውነት ነው ማለት አይደለም። እሱ ኢየሱስ ጌታ ነው። እንደ እኔ ልንገርህ፣ አሁን እዚህ ስትማር እኔ የምናገረውን ነገር ከእግዚአብሔር ቃል ጋር አመሳክረህ ካልሰማ ተሸውዳል። እኔ እንድትኔን አይደለም የዋጥከው Christ ን የተቀበልከው። አሜን። እኔ የምነግርህ ውስጥ ያለው Christ እንዲገለጥ ነው ማወራ። ከዛ ውጪ እኮ እኔ ራሴን ልስልብህ አይደለም። ኢየሱስ ጌታ ነው። ስለዚህ በደንብ Christ ን ማወቅ እንድንችል እና በዚህ ነው በዚያ ነው ቢሏችሁ ምን አትበሉ፣ አትመኑ። ወደ ህጉና ወደ ምስክሩ ሂዱ። ይሄንም ባይነግሯችሁ፣ እውነትም ባይነግሯችሁ፣ እውነትም ባያወሩላቸው ለነዚህ ንጋት ምን አይልም አይበራላቸውም። የጨለማ ልጆች ናቸው። እሺ
ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ።
ወይኔ በደንብ ስማ። ቢቻላቸውስ ነው ያለው። አይችልም። አሜን። እስኪ አሜን በሉ። አይችልም በሉ። እስኪ በእኔ ላይ አይችልም በሉ። የማይችለው በሉ ግን ህጉና ምስክሩን በሉ፣ ቃሉን በሉ፣ በልቤ አኖራለሁ በሉ፣ እሞላለሁ በሉ። አይታችኋል። ሐሰተኞች ክርስቶሶችና ሐሰተኞች ነቢያቶች ይነሳሉ። ነገር ግን ምን ሊሉ የብርሃን መልአክ እስኪመስሉ ራሱን ይለውጣል አለ የሚለው ሰይጣን። አሁን በደንብ ስሙ። እንግዲህ ያመኑትን ሁላ ሊያስቱ ይችላሉ ነው ቢቻል። እሺ ታዲያ እንደዚህ አይነት አቅም፣ እንደዚህ አይነት ጥበብ፣ እንደዚህ አይነት system፣ እንደዚህ አይነት ቴክኒክ ይዞ ነው የመጣው። የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ተብሎ የተነገረው እና እንዴት ነው ይሄን የምታልፈው ሲባል ቃሉን አሜን አሜን በሉ። ስለዚህ ደቀ መዝሙር ማለት የእግዚአብሔርን ቃል የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር ምን ተብሏል? ተፈጽሟል። እስኪ ተፈጽሟል በሉ። ስለዚህ እንደዛ ይልና በእርሱም እንዳለን በዚህ እናውቃለን። ማለትም ቃሉን በመጠበቃችን። አሜን። ቃሉ ይላል አይልም ነው። ኢየሱስ ጌታ ነው። ይላል አይልም። ቃሉ የሚል ከሆነ ማይል ከሆነም እንደዛው። አሁን በደንብ ስሙ። ስለዚህ አሁን የሐዋርያት ሥራ ምዕራፍ 2 ላይ ስታዩ ብዙ የመንፈስ ቅዱስ ስጦታ እንዳለ ይናገራል አይደል? መንፈስ ቅዱስ ስጦታ አለ። በመጨረሻው ዘመን በሴቶችና በወንዶች ልጆች ላይ ምን ከመንፈሴ ምን እላለሁ አፈሳለሁ፣ ጎበዛዝት ራእይን ያያሉ፣ ሽማግሌዎች ህልምን ያልማሉ፣ ሕፃናት ምን ትንቢትን ይናገራሉ ምናምን ብሎ ተናግሯል። እሺ የተነገረው ትንቢት ሁሉ የታየው ራእይ ሁሉ እውነትና ውሸት መሆኑን የምትለየው በምንድን ነው? እስቲ በቃሉ በሉ። ወደ ህግና ወደ ምስክሩ ሂዱ። ይሄንን ባያወሩ ከዚህ ቃል ጋር የሚጣረስ ነገር ቢያወራ እሱ ንጋት አይበራለትም። የምን ልጅ ነው? የጨለማ ልጅ ነው። ስለዚህ የጨለማ ልጅ የአመፃ ልጅ በአንተ ላይ እጁን አይጭንም። አሜን አሜን በሉ እስቲ። የአመፃ ጠላት አይጠቀምብህም። አሜን። እስኪ ጠላት አይጠቀምብኝም በሉ። የአመፃ ልጅም በሉ እስቲ ክፋትን አይጨምርብኝም በሉ። ስለዚህ አያ ብዙ ሐሰተኛ ነብይ አለ፣ ብዙ ሐሰተኛ ክርስቶሶች አሉ፣ ብዙ የሚተነብዩ አሉ። የተቀቡበትን ቅባት ራሱ ለምን እንደተቀቡበት የማያውቁም ደግሞ አሉ። መሀል ላይ ናቸው እነዚህ። ሐሰተኛ አለ፣ እውነተኛ አለ። አንዳንዱ ደግሞ ተቀብቶ ለምን እንደተቀባ የማያውቅ አለ። መልካም እንድታደርግበት ነው። አሜን። ይሄን ሁሉ የማያውቀው ግን መጥቶ አንተ ላይ እንደ ሜዳ አህያ ሚጭን ከሆነ አንተ የምትጫነው ማወቅ አለብህ። አሜን። እስኪ አሜን በሉ። ስለዚህ አንተ ላይ እኔ ላይ ሊከብር የሚገባው ማ ብቻ ነው?
እስቲ ክርስቶስ ብቻ ነው በሉ። ስለዚህ እግዚአብሔር በእርሱ እንዳለ እሱ በእግዚአብሔር እንዳለ ደቀ መዝሙር የሚለካበት ትልቁ መስፈርት የእግዚአብሔርን ቃል መጠበቅ ነው። የእግዚአብሔርን ቃል የሚጠብቅ ሁሉ የእግዚአብሔር ፍቅር በእሱ ምን ብሏል? ተፈጽሟል። ከዛ ይቀጥልና በእርሱ እንዳለን በዚህ እናውቃለን። በቃ የእግዚአብሔር ፍቅር በእናንተ ውስጥ እንዳለ እግዚአብሔርን እንደምንወደው ማረጋገጫው ነብይ አይደለም። ቃሉን ምን ያህል ታዝዣለሁ፣ ለእግዚአብሔር ምን ያህል ክብር ሰጥቻለሁ፣ እግዚአብሔርን ምን ያህል በታማኝነት አገልግያለሁ፣ ታዝዤዋለሁ፣ ቃሉን ጠብቀ። ይሄ ለአንተ ትልቁ እግዚአብሔር ባንተ እንዳለ ምኑ ማረጋገጫ ወይም ማወቂያ መንገዱ ይሄ ነው ማለት ነው። ጸጋ ይብዛላችሁ። አሜን። እስኪ እንቁም። ኢየሱስ ጌታ ነው። እስኪ አሜን በሉ። ኢየሱስ ጌታ ነው። ያየ ሁሉ እኛን አሁን ከዚህ በኋላ አይነዳንም። አሜን። ምክንያቱም መጽሐፍ እንዳለ ሂዱ ወደ ሕግና ወደ ምስክሬ ሂዱ አለ። ይሄንም ባያደርጉ ይሄም ባይናገሩ ምን አይልላቸውም? ንጋት አይበራላቸውም። ስለዚህ የጨለማ ልጅ አይነዳም። አሜን። አላዋቂዎች የተናገሩት አይሆንብሽም። አሜን። ሰነፎች የተናገሩት አይሆንብሽም። አሜን። አንቺ እግዚአብሔር ቃል ያወራው አሜን፣ እግዚአብሔር የተናገረው አሜን፣ ሐሰተኛ ነብይ አይወስድህም። አሜን። በደንብ ስሙ። ክርስቶስ በዚህ ነው በዛ ነው ቢሏችሁ አትመኑ። ለምን ሲባል ክርስቶስ በአንተ ውስጥ እንዳለ የሚነግር ቃሉ ብቻ ነው። አሜን። ይሄን ቃል በልብ ስትጠብቀው አይነጥቅህም ጠላት። አሜን። አያንከራትትህም። አሜን። ተራራ አያዞርህም። አሜን። ኢየሱስ ጌታ ነው። በቃ ከስትንፋስ በላይ ቅርብ እንደሆነ ከአንተ በላይ አሜን፣ ላንተ እንደሚያስብ ሲገባ አሜን። ኢየሱስ ጌታ ነው። በኩራት ትመላለሳለህ፣ በድፍረት ትመላለሳለህ፣ በ boldness ትመላለሻለሽ፣ አትሸማቀቂ ትወጫለሽ። በኢየሱስም ጠላት አይጠቀምብንም፣ የአመፃ ልጅም ክፋትን አይጨምርብንም። በኢየሱስም ዕለት ዕለት የቃሉ መገለጥ የቃሉ ፍቺ ያበራልናል። መጽሐፍ እንደዚህ አለ፣ የቃል ፍቺ ምን ይላል? ያበራል፣ ሕፃናትን አስተዋዮች ያደርጋል አለ። ሕግህ ወይም ቃል ለመንገዴ ምንድን ነው? መብራት፣ ለእግሬ ምንድን ነው? ብርሃን ነው አለ። ያገኘ አያጣፋህም። አሜን። ሰው በጨለማ ሲሄድ እንቅፋት ይመታዋል፣ ድንጋይ ይመታዋል፣ ግድግዳ ይመታዋል። በቃ እዚህ ቤት ውስጥ አሁን መብራት ቢጠፋ እንጋጫለን እርስ በርስ። ቤተ ክርስቲያን ራሱ እየተገጫጨን ያለ ነው። ምን እንደሆነ ታውቃለህ? የቃሉ ፍቺ አሜን። ቃሉ ዕለት ዕለት በልባችን ስለማያበራ አሜን። አንተ ቃሉን ካላበራል፣ ዕለት ዕለት ቃሉ ካለበራልን ከወንድማችን ጋር እንኳን እንዴት መሄድ እንዳለብን አናውቅም። ስለዚህ መጋጨት ይመጣል። እስኪ አሜን በሉ። ጥቂት ደቂቃ ዛሬ የቃሉ ፍቺ እንዲገለጥ አሜን። እስኪ አሜን በሉ። መጽሐፍ ሲናገር ጽድቅን የሚራቡና የሚጠሙ እነሱ ምንድን ናቸው? ብፁዓን ናቸው። ምን ይላሉ? ይጠግባሉ። በመንፈስ ድሆች የሆኑ እነሱ ምንድን ናቸው? ብፁዓን ናቸው ነው የሚለው። ኢየሱስ ጌታ ነው። ዛሬ መንፈሱንና ቃሉን እስኪ የምፈልግበት አቅም ረሃብ ይጨመር እያላችሁ እጃችሁን ከፍ አድርጋችሁ አይኖቻችሁን ጨፍኑና ጸልዩ። ማንበብ ያቆማችሁ normal ተኝቶ መነሳት ብቻ ከሆነ ከዛሬ በኋላ አንዳንዶቻችሁ ይሄ መንፈስ ያገኛችኋል። አሁን አጥንቶችን የሚሰረስር ኧረ በኢየሱስም አጥንቶችን የሚቆጠቁጥ የማያስቀምጥ ድምፁ በአጥንቶች ውስጥ የሚገባ ደሞች ውስጥ ገብቶ ደም ስርህን የሚነካ በኢየሱስም ይሄ ድምፅ ይሄ መንፈስ ያገኘን ዛሬ። ማካታና ማሴኬሬቤጌሌቤስ ራባዳና ማሴኬሬቤጌሌቤ ጀነሜስ በኢየሱስ ስም በኢየሱስ ስም በኢየሱስ ስም ይሄ መንፈስ ያገኘን፣ የቃሉ መንፈስ ያገኘን፣ ቃሉን የምንመረምርበት አቅም ያገኘን፣ የቃሉ ረሃብ ያገኘን። እናንተ በቃ ረሃብተኛ ያርጋችሁ። አሜን። ቃሉ ማለት በልታችሁ የማትጠግቡ አንብባችሁ የማትጠግቡ ከቃሉ ጋር ዛሬ በኢየሱስም ያላችሁ ፍቅርና ኪዳን ታደሰ። ከቃሉ ጋር የምታደርጉት ቆይታ ታደሰ። ከቃሉ ጋር የምታደርጉት ቃሉን የምታጠኑበት የምትመረምሩበት አቅም በኢየሱስም ኪዳናችሁ ታደሰ። ጉልበታችሁ ታደሰ። አቅማችሁ ታደሰ። ኃይላችሁ ታደሰ። በኢየሱስም ይሄ ያገኛችሁ። በቃ ቃሉ ካለ አንተ ያገኘ አይገጭህም፣ ያገኘ አይነዳህም፣ የመጣውን ሁሉ አትሸከምም። በኢየሱስም እንደዚህ ይሆናል። የሰነፎችን ንግግር አትቀበልም። የአላዋቂዎችን ንግግር አትነገርም። በኢየሱስም የሟርተኛ ንግግር አትቀበልም። ራጋታና ማሴኬሬቤጌሌቤስ ዤላ ባባታና ማሴኬሬቤጌሌቤስ ራባታና ማሶኮፖ ራባዴሌቤሳ ዤላ ባባሳ ሃያ ኤካቶራባሳ የአመፃ ልጅ ክፋትን አይጨምርብህም። የአመፃ ልጅ ክፋትን አይጨምርብሽም። ጠላት አይጠቀምብሽም። ጠላት አይጠቀምብሽም። ጠላት አይጠቀምብሽም። ወያያካ ሬባሳካታናማሶ ዤራባታናማሳ። እስኪ እንደዚህ በሉ፣ የእግዚአብሔር ቃል በሉ፣ እስኪ ለመንገዴ ብርሃን ነው በሉ፣ ለእግሬ መብራት ነው በሉ። ያገኘው ሁሉ አይመታኝም በሉ። አላዋቂ አይመታኝም በሉ። ሰነፍ አይመታኝም በሉ። ንግግር አይመታኝም በሉ። አሉባልታ አይመታኝም በሉ። የሰነፍ ንግግር አይዘኝም በሉ። ቃሉ እንደሚለኝ በሉ።
እሄዳለሁ በሉ። ሐሰተኞች እንደሚሉኝ አይደለሁም በሉ። ሰይጣን እንደሚለው አይደለሁም በሉ። እስኪ ቃሉ እንደሚለኝ በሉ። እሄዳለሁ በሉ። ቃሉን አላስወስድም በሉ። ቃሉን አላስለቅምም በሉ። ቃሉን አላስወስድም በሉ። ቃሉን እጠብቃለሁ በሉ። እይዛለሁ በሉ። በኢየሱስም ይሄ ይሆንባችሁ፣ ይብቀልባችሁ፣ ይብቀልባችሁ፣ ይብቀልባችሁ። ኢየሱስ ጌታ ነው። በጌታ በኢየሱስም ይሄ ሆነባችሁ። ሳምንታችሁ በልዩ መገለጥ የሚያልፍ፣ በኢየሱስም ከእግዚአብሔር ቃል ጋር ፍቅር የሚይዛችሁ፣ ከእግዚአብሔር ቃል ጋር እንደ ጓደኛ የምታወሩ፣ ከእግዚአብሔር ቃል ጋር እንደ ጓደኛ፣ እንደ አማካሪ፣ እንደ መካሪ የምትሰሙት፣ የምትናገሩት፣ የምትጫወቱት፣ በቀንም ፍቅር እንኳን ሲይዝ እናንተ ቀንና ከሌሊት አሰብኩት እኮ ይባላል። በኢየሱስም በቀንም በሌሊትም ታስቡታላችሁ። አንዳንዶቻችሁ እንደዚህ ይገጥማችኋል። እመኑ፣ በቀንም በሌሊትም። አሜን። እስኪ አሜን በሉ። ቃሉን ብቻ የምታስቡ ትሆናላችሁ። አይምሯችሁን ሁለንተናችሁን የሚቆጣጠር የእግዚአብሔር መንፈስ መቼ መሸ መቼ ነጋ እስክትሉ ድረስ፣ መቼ ሰዓቱ ሄደ እስክትሉ ድረስ በእግዚአብሔር ቃል ቃሉን በማሰላሰል በኢየሱስ ስም ጊዜያችሁ ይወረስ፣ አይምሯችሁ ይወረስ፣ ወጣትነታችሁ ይወረስ፣ ዘመናችሁ ይወረስ። በኢየሱስ ስም አባቶ ይህ ስለሚሆን አመሰግናለሁ። ቃልህ ፍቺው ስለሚያበራልን ተባረክ። ሁሉ ላንተ ክብር ይሁን። እንወድሃለን። በኢየሱስ ስም አሜን፣ አሜን።